ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሰላም ሰላም፣ ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን እንዴት ውላችኋል? ዛሬ እንግዲህ ዕለተ ቅዳሜ ነው። ከፓስተር አለማየሁ ጋር አጠር ያለች መረጃና መልእክትን ወደ እናንተ ለማድረስ ተገናኝተናል። መስመር ላይ ይገኛል ፓስተር አለማየሁ ለአገልግሎት እንግዲህ ከአዲስ አበባ ወጣ ብሎ ነው ያለው። ነገር ግን አድማጮች መረጃ መጉደል የለበትም በማለት መስመር ላይ ተገናኝተናል። ከእሱ ጋር እንግዲህ ዛሬ መልካም ጊዜ ይኖረናል። ኋላ ላይም ደግሞ የቀጥታ ስርጭቱም ስለሚኖር ከወዲሁ ማሳሰብ እንወዳለን። ከዚች መሸጋገሪያ በኋላ ተመልሰን እንመጣለን። መልካም ጊዜ ይሁንላችሁ። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት። ተመልሰን መጥተናል። ውድ አድማጮቻችን፣ ፓስተር አለማየሁ እንግዲህ መስመር ላይ ይገኛል። ከውድ ጊዜው ለእናንተ መረጃ ለማካፈል መስመር ላይ ይገኛል። ሰላም ላንተ ይሁን ፓስተር፣ እንዴት አለ?
እንደምን አመሸህ ወንድም ይልቃል። ሰላም ነኝ፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን። ያው ለአገልግሎት ወጣ ብለሃል። ለአድማጮች እንግዲህ መረጃ አይጉደል በማለት አገልግሎትን ገታ በማድረግ መረጃውን ልታቀብለን ነውና ምንድን ነው ይህ መረጃ? እስኪ ለአድማጮች አጋራ።
እንግዲህ ምንድን ነው በኢራንና በእስራኤል መካከል ያለው ፍጥጫ ይታወቃል እና ከአሜሪካም ጋር ያለው ነገር የሚታወቅ ነው። ነገር ግን በዛሬው ዕለት የምዕራባውያን ሀገሮች ማለትም የአውሮፓውያን ለኢራን ከፍተኛ ማስጠንቀቂያ መስጠታቸው ነው አዲስ የሆነው ነገር። እንግዲህ እኔ የአውሮፓ ሀገሮች አልገባኝም። በአንድ በኩል እስራኤልን ይኮንናሉ፣ ያወግዛሉ፣ ለፍልስጤም መንግስት ለማወጅ እየተዘጋጁ ነው ያሉት። በሌላ በኩል ደግሞ ኢራን ላይ ከፍተኛ ማስጠንቀቂያ ሰጥተዋል። ይሄው ምንድነው የማስጠንቀቂያው ምክንያት? ኢራን በስለላ ቡድንና የእሷ አጋሮች በሆኑ እነዚህ አሸባሪ ብለው እነሱ የሚጠሯቸው ማለት ነው፣ በእነሱ በኩል ታዋቂ ሰዎችንና ባለስልጣኖችን ለመግደል ውስጥ ውስጡን እያሴረችና እየተዘጋጀች ነው የሚል ነው መንስኤ ያደረጉት። እንግዲህ ይህንን መንስኤ ተከትሎ እስራኤልም ከዚሁ ከአውሮፓውያን መግለጫ ጋር ተቀላቅላለች። እንግዲህ ይህንን መግለጫ እስራኤል ስትሰጥ የእስራኤልንና የአውሮፓውያኖችን ባለስልጣንና ታዋቂ ሰዎች ለመግደል ዝግጅቷን አጠናቃ ሰዎችን እነዚህ ቅጥር ነፍሰ ገዳይ የሚባሉትን አሰማርታለች የሚል ነው። እና እንግዲህ ይህን ተከትሎ እስራኤል በኳታርና በአቡዳቢና በዶሃ ያሏትን ዲፕሎማቶችና የኤምባሲ ሰራተኞች በአስቸኳይ ለቀው እንዲወጡ እና ሌሎች ዜጎች ደግሞ ወደ እነዚህ አገራት እንዳይጓዙ ማስጠንቀቂያ ሰጥተዋል። እንደዚሁም ደግሞ አሜሪካ ውስጥ የአሜሪካ የደህንነት መስሪያ ቤት ጥንቃቄ እንዲደረግ እንትን ብሏል፣ ትእዛዝ ሰጥቷል። ምክንያቱም አሜሪካ ውስጥ ያው ብዙ ጊዜ ታውቃለህ ከዶናልድ ትራምፕ ኢራን እኔን ልትገለኝ ትፈልጋለች የሚሉት ነገር አላቸው። ያ ይመስላል የደህንነት መስሪያ ቤቱ የኢራን ቅጥር ነፍሰ ገዳዮች አሜሪካ ውስጥ አሉ የሚል እና ማስጠንቀቂያ የመስጠት ነገር አለ።
እንደው ፓስተር፣ እንደው ታሪክን የኋሊት ማስታወስ ተገቢ ነውና ከዚህ ቀደም ኢራን አንድ ጋዜጠኛ በቁርአን ላይ ተሳልቋል በማለት ያው ወደ ምዕራቡ ዓለም ነው እንግዲህ የተሰደደው። እሱን ለመግደል እንግዲህ በርካታ ጊዜያት ሙከራ ስታደርግ እንደነበረ ይታወቃል። እና በእሱ ሳቢያ በጣም በርካታ ሰዎች እንደሞቱ በስህተት መረጃዎች ይጠቁማሉና ኢራን እንደዚህ አይነት ልምድ አላት እንዴ? እምልህ እንደው በዚህ አቅጣጫ ላይ ከዛ በኋላ ይመስለኛል እንደዚህ አይነት ስምሪት በይፋ ሲሰማ።
እና ምንድን ነው ይሄ ነገር?
አሁን እንግዲህ እነሱ የሚሉት ተባባሪዎች አሏት ነው የሚሉት፣ አሸባሪዎች አሉ። እነዚህን አሸባሪዎችና ተባባሪዎችን የቅጥር ነፍሰ ገዳዮችን በገንዘብ በመግዛት አውሮፓንና አሜሪካን እንደዚሁም እስራኤልን ታዋቂ ሰዎችና ባለስልጣናትን በመግደል ማሸበር ትፈልጋለች የሚል ነው። እንግዲህ ለዚህ ጉዳይ የኢራን መግለጫ ሰጥታለች። እንግዲህ ማስጠንቀቂያው ከተሰጠ በኋላ ነው ያለችው። ምንድን ነው? ይህ በውሸት የተፈጠረ ታሪክ ነው። እነሱ ይህንን የሚሉት ምን እንዳሰቡ እናውቃለን። ምን እንዳሰቡ እናውቃለን። እኛ ማንንም መግደል ሆነ ማሸበር የምንፈልግ አይደለንም። ይሄንንም ደግሞ ዓለም እንዲያውቅልን ያስፈልጋል በማለት የኢራኑ የውጭ ጉዳይ ሚኒስትር እሳቸው መግለጫውን ሰጥተዋል። መግለጫውን ሰጥተዋል። እንግዲህ ይሄ የሆነው ከምን ጊዜ ጀምሮ ነው ደግሞ ብለው እሳቸው መግለጫውን ሲሰጡት የተናገሩት ከአውሮፓውያን ጋር ድርድር ተቀምጠን ነበረ ነው የሚሉት። በተለይም ከፈረንሳይ፣ ከእንግሊዝና ከጀርመን ጋር በኒኩለር ጉዳይ ድርድር ተቀምጠን ነበረ። እነሱ የኒኩለር የዩራኒየም ማብላላታችንና የኒኩለር ጣቢያዎቻችንን የተመቱትን መልሰን እንድንገነባ አይፈልጉም። እኛ ደግሞ ይህ የኢራን የህልውና ጉዳይ ነው፣ የዜጎቿ የህልውና ጉዳይ ነው። ይሄንን አናቆምም ብለን ነው የነገርናቸው። እኛ የምንፈልገው ኒኩለር መሳሪያውን ለማምረት አይደለም። እኛ የምንፈልገው ግብርናችንን፣ ሕክምናችንን፣ ኢንዱስትሪያችንን መለወጥ እንፈልጋለን። ለዚህ ጉዳይ ነው የምንፈልገው። እነሱ ግን ይሄንን ጉዳይ ወደ ሌላ ጠምዝዘው አሁን ደግሞ ሰዎችን ለማደንና ለመግደል እየተዘጋጀች ነው ብለው የውሸት ፕሮፓጋንዳ ነው። እኛ ይህንን ነገር አላደረግንም፣ አናደርግም የሚል ፈርጠም ያለ መረጃ ሰጥተዋል። እንግዲህ ይህ የሚያመለክተው ምንድን ነው? አሁን ዳግመኛ በኢራን ላይ ሊዘምቱ እንደሆነ የሚያመለክት ነው። በእርግጥ እስራኤል ዝግጅቷን ጨርሳለች። የእስራኤል ከፍተኛ የጦር ሰዎች እና እነዚህ ወታደራዊ አማካሪዎች አሜሪካ ነው የሚገኙት። ከፔንታጎን ከመከላከያ እና ከጦር አዛዦች ጋር እየመከሩበት ነው ያሉት በኢራን ሁኔታ ላይ። ያ እንደዛ ባለበት ሁኔታ ደግሞ ቀንም ለመጥቀስ ሞክረነዋል። ትናንትና ማለቴ ነው። ትናንትና ቀን ላይ ለመጥቀስ ሞክረነዋል። ምንድነው እየሆነ ያለው? ራሽያና ቻይና ደግሞ የጦር ጀቶችንና ሚሳኤሎችን የተለያዩ ነገሮችን ወደ ኢራን እያስጠጉ ነው ያሉት። እንግዲህ ያለው ነገር ይሄ ነው። ሌላው ከዚህ ጋር ተያይዞ አንድ አዲስ ትኩሳት ተፈጥሯል። አሜሪካና ቻይና በጣም ተፋጠው ነው ያሉት በዚህ በታይዋን ጉዳይ። ታይዋን አንድ የሰራችው ድሮኖች የሰራቻቸው ድሮኖች አሉ፣ ራሳቸውን የሚሰውሩ ድሮኖች። እነዚህ ድሮኖች እንቅልፍ የነሳት ይመስላል ቻይና። እና ቻይና በ alert ላይ ናቸው። አሁን ተጠንቀቅ የሚባለው ይሄ alert የሚባለው ለወታደር anytime ፊሽካ ሊነፋ ስለሚችል ተዘጋጅተህ ትጥቅህን አጠባብቀህ አዘጋጅተህ ፊሽካው ሲነፋ ዘለህ የምትወጣበት አይነት ዝግጅት ላይ ነው ያለችው። እና አሜሪካም ደግሞ ማስጠንቀቂያ ሰጥታለች ቻይናን፣ የምትነኪ ከሆነ ከኔ ጋር ነው የሚል ነገር። አሁን ትንሽ የመካረሩ ጉዳይ እየጨመረ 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 መጥቷልና እንግዲህ እዛም ጋር ሊበጠስ ያለ ክር አለ ማለት ነው። እንግዲህ ዓለም አሁን ላይ ሰላም የራቃት ትመስላለች። ሰላም የናፈቃት ትመስላለች። እንግዲህ ትናንት ማምሻችንም ላይ እዚህ ኢኮኖሚውን ነገር ትንሽ ዘግበን ነበረ። እንግዲህ በትናንትና ሁለተኛ ማምሻ ላይ ከዘገብን በኋላ ዶናልድ ትራምፕ ከቻይናና ከሜክሲኮ ባሻገር በሌሎቹ ሀገሮች ላይ ከፍተኛው 40 ዝቅተኛው 10 የሆነ ታሪፍ መልሰው ጥለዋል። ይህንን ታሪፍ ደግሞ የዓለም መነጋገሪያ ሆኗል። እንግዲህ የዓለም ኢኮኖሚ እያበደ ነው፣ ፖለቲካውም እያበደ ነው። ጦርነቱም በየቦታው እንግዲህ ፊሽካ ለመንፋት እየተዘጋጀ ነው። ዓለማችን እንግዲህ በዚህ ሁኔታ ውስጥ ሆና እና ያለችው፣ እኛ ግን በዚህ ሁሉ ሁኔታ ጌታ አለን። በጌታ ደግሞ ምንም የምንሰጋው ነገር የለም። ነገር ግን ይሄ ሁሉ የሚያመለክተው የመጨረሻው ሰዓት እንደደረሰና ጊዜው እንደቀረበ መዘጋጀት እንዳለብን፣ መንቃት እንዳለብን፣ በጉልበታችን ተንበርክከን መጸለይ እንዳለብን፣ ብዙዎች ወደ ሞት እንዳይወሰዱ፣ ወደ ሲኦል እንዳይወሰዱ መናጠቅ እንዳለብን፣ መጋደል እንዳለብን የሚያመለክት ነውና እነዚህ ነገሮችን ቤተ ክርስቲያንም ቅዱሳን ይህንን ፕሮግራም የሚከታተሉ ሁሉ አዳምጠው እንዲተገብሩት እላለሁኝ። ለዛሬ እንግዲህ ያለኝ መልእክት ይሄ ነው። የቀን መልእክቴ። ከ12 ሰዓት ላይ እንግዲህ የቀጥታ ስርጭት ፕሮግራማችን ላይ እንገናኛለን። በዛ ደግሞ እስቲ ዓለማችን ያለችበትን ሁኔታና እኛ ምን ማድረግ እንዳለብን በሰፊው እንዳስሳለን ብዬ አስባለሁ። እግዚአብሔር አምላክ ይባርካችሁ። አገልግሎታችንን በገንዘባችሁ፣ በእውቀታችሁ፣ በችሎታችሁ እንዲሁም በጸሎታችሁ like፣ share፣ subscribe በማድረግ የምትደግፉን ተባረኩልን። እግዚአብሔር አብዝቶ ይባርካችሁ እላለሁ። እግዚአብሔር ጸጋ ሰላም ከሁላችን ጋር ይሁን። ሻሎም።
እግዚአብሔር አብዝቶ ይባርክ ፓስተር። በእውነት ያው ድካሙ ምኑም ሳይበግርህ መረጃዎችን አድማጮች ለማድረስ በመትጋት በጣም እናመሰግን ይገባል። እውነት ነው እንግዲህ ይሄ መረጃ በመጽሐፍ ቅዱስ ሲደገፍ ሰላምና ደህንነት ነው ሲሉ ምጥ እርጉዝን እንደሚይዛት ጥፋት በድንገት ይደርስባቸዋል ይላል እንግዲህ ቅዱስ ቃሉ። ከዚህ በፊት እንደተናገርነው የዓለማችን የደህንነት ስጋት ይቀንሳል ማለት በጣም በጣም የዋህነት ነው ብለን ነው እኛ የምናምነው። ምክንያቱም ጊዜያዊ ደህንነትና ሰላም ሊያደርግ የሚችለው ሐሰተኛው ክርስቶስ ሲገለጥ ብቻ ነው። ከዛ በኋላ የክርስቶስ መንግስት ለዘላለም ይህንን እንደሚያጸና እናምናለን። ነገር ግን ቤተ ክርስቲያን የቤት ስራዋን መወጣት አለባት የሚልም ጽኑ መልእክት ማስተላለፍ እንወዳለን። እንግዲህ ለዛሬ ቅዳሜ ይዘን የመጣነው መረጃና መልእክት ይህንን ይመስላል። ኋላ ላይ ደግሞ የቀጥታ ስርጭት ስላለ እንድትታደሙ ከወዲሁ እናሳስባለን። እጅግ ወቅታዊ ጉዳይም ስለሆነ እንድትካፈሉም ለሌሎችም እንድታጋሩ እናሳስባለን። ውድ ወገኖቻችን እንግዲህ ለዛሬ ያለን ይህንን ይመስላል። እስከ በኋላ ድረስ የእግዚአብሔር ምሕረት፣ ቸርነት፣ ጸጋ ከእያንዳንዳችን ጋር ይሁን። ሻሎም።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።